ምርኮኛ ቆንጅት ብርሃነ ክፍል 22።
የማታው ዝናብ አካባቢውን አጨቅይቶታል። በመንገዶቹ ላይ ብዙ ሰው አይታይም። አንዳንድ ሰዎች ጋቢያቸውን ለብሰው ከቤተ ክርስቲያን በእርጋታ ይመለሳሉ። አልፎ አልፎ ደግሞ ዝናብ የመታው ፍየል ይመስል ሽምቅቅ ያሉ ወጣቶች ገልመጥ ገልመጥ ጣደፍ ጣደፍ እያሉ ይሄዳሉ። ከጠዋቱ 1 ሰዓት አካባቢ ፍሬ ሕይወት ጋቢዋን እንደለበሰች እርምጃዋን ፈጠን አድርጋ የሌሊቱ ተኩስ አቅጣጫ ተከትላ ወደ አቧሬ ሄደች። የሄደችው በሰፈር ውስጥ ለውስጥ ስለነበረ ብዙ ጊዜ አልወሰደባትም። በየጥጋ ጥጉ ሰብሰብ ብሎ የሚንሾካሾኩ ሴቶች ስትመለከት ደነገጠች። ጠጋ ብላ ለመጠየቅ ፈለገች፣ ደግሞ ፈራች። እንደምንም ብላ ተጠጋችና ከተሰበሰቡት ሴቶች አንዷን ጠየቀች። ተርፏል ብለሽ ነው? ቤቱማ ያውልሽ ፍርስርስ ወጥቷል አሏት ሴትየዋ። ወታደሮቹ በአካባቢው ያንዣብባሉ። ወደ ቤቷ ተመለሰች። አንተነህን ደውላ ማግኘት እንዳለባት አሰበችና ወደ አንድ ሱቅ ጎራ ብላ ሞከረች። አንተነህ ያለመኖሩ ተነገራት። ተጨማሪ ማብራሪያ መጠየቅ እንደሌለባት ታውቃለች። ብትጠይቅም ማንም ምንም እንደማይመልስላት የታወቀ ነው። ሆዷን እንደ መቁረጥና ማቅለሽለሽ ተሰማት። ቤት ስትገባ ቃለ አብን አገኘችው። ሚሚ ደውላ ደህና መሆኗን መናገሯን ነገራት። በላይሁን ግን አልተመለሰም። ያንተነህ ነገር እጅጉን እያሳሰባት ስለነበር ነፍሷን ጭንቅ አለችባት። ሁልጊዜ እንዲህ አይነት የመጠፋፋት ሁኔታ ሲከሰት ካንተነህ ጋር የሚፈላለጉበትን ሰዓት ቦታ አላቸው። እናም በዚያ ሰዓት እንደሚገናኙ ተስፋ አደረገች። በላይሁን በሰላም እንደሚመለስ ለራሷ ነገረች። ከጠዋቱ በ4 ሰዓት ስብሰባ አላት። መቅረት አይኖርባትም። ድንገት ቅዱስን አሰበች። እርሱ የት ይሆን ያደረው? በ4 ሰዓት ቁርጧን እንደምታውቅ አሰበች። እንደ ወትሮ ረጅም ስብሰባ አይኖርም እንጂ መገናኘታቸው አይቀርም። ልክ በ4 ሰዓት ስብሰባ ቦታ ደረሰች። ቀጠሮው እናስቻለው ቤት ነው። አስቻለው በሩ ላይ ያገኘችው። ትላልቅ አይኖቹ የበለጠ ፈጠው ቀልተዋል። ሰላምታው በጣም ፈጣን ሆነባት። አስቻለው ምንም መረጋጋት አይታይበትም። ምነው አስቻለው ምን ሆነሃል? አለችው። ከአባባ ጋር ተጋጭተን ነው አላት በስጨት እንዳለ። አንተ ደግሞ በእርሳቸው ጸባይ ሁልጊዜ አዲስ ትሆናለህ። አሁን ቤት አሉ እንዴ? አለችው ቆም ብላ። አባቱ ያለመኖሪያቸውን ስለነገራት ሰውነቷ ዘና አለ። ጭስ የጠገበው የናስቻለው ቤት ዛሬም እንደወትሮ ጨለምለም እንዳለ ነው። ረጃጅም ግድግዳዎች ቤቱን የበለጠ እንዲከብድ አድርገውታል። አይኖቿን ከጨለማ ጋር አላመደችውና ወደ ውስጥ ገባች። ወደ አስቻለው ክፍል ለማለፍ በጓሮ በር ስትወጣ የአስቻለው እናት እሳት ለማንደድ ሲታገሉ ተመለከተች። እንደምን ዋሉ ማማ አለቻቸው። እግዚአብሔር ይመስገን አሏት በታፈነ ድምፅ። ከምድጃው አጠገብ ያለችው ጨርቅ ጎተት ታደረገችና በርከክ ብላ እሳቱን አነደደችላቸው። እግዚአብሔር ይባርክሽ ልጄ እደጊ አሏት ያስቻለው እናት። እንዲህ ናቸው፣ ለትንሹም ነገር ቢሆን ምርቃት ይቀናቸዋል። አሜን ማማ አለችና ወደ አስቻለው ክፍል ገባች። ስትገባ ቅዱስን አገኘችው። እንደ ሁልጊዜው በደንብ ለብሷል። ስታየው ልቧ በደስታ ፈነደቀ። እቅፍ አድርጋ ሳመችው። ዘርአይና ጋዲሳ ግን አልመጡም። ቅዱስ ለዕለቱ የተዘጋጀው ውይይት ባለመኖሩ ጥንቃቄ እንዲያደርጉ አሳስቧቸው መሄድ እንዳለበት ነገራቸውና ወዲያውኑ ወጣ። ሲወጣ ስሜቱ ጥሩ አልነበረም። በሚቀጥለው ቀን እንዲገናኙ ፍሬ ሕይወትን ቀጠራት። ከናስቻለው ቤት ስትወጣ እኩለ ቀን እየሆነ ነበር። ጋዲሳና ዘርአይ ግን አሁንም ብቅ አላሉም። ካንተነህ ጋር ያላትን ቀጠሮ ገና ከሰዓት በኋላ ነው። ሌላም ቀጠሮ የላትም። ምናልባት አንተነህም ጎረቤት ሊደውል ይችል ይሆናል። ስለ ስልኩ ስታስብ እርምጃዋን ፈጠን አደረገችው። ፍሬ ሕይወት ከቤት አልወጣችም። የጠበቀችው የስልክ መልእክትም አልደረሳትም። ሀሳቧን መሰብሰብ አቅቷታል። እንደ ተጨነቀች ዋለችና 4 ሰዓት ሲሆን ከቤት ወጣች። ፈጠን ያለ እርምጃ የሰው ዓይን እንዲስብባት አልፈለገችም። ሰውነቷን ዘና አድርጋ በቀስታ እርምጃ ለመሄድ ሞከረች። አለባበሷን ተመለከተችው። የሚያሳጣ አይደለም።
ሁልጊዜ ሰው ዓይን የሚጠራባት ጫማዋም ዛሬ አጠር ያለ ተረከዝ ያለው ቆንጆ ጫማ በማድረግ ተስተካክሏል። ወደ መዳረሻዋ ስትቀርብ ደርሶ ጭንቅ አላት። ስሜቷ ሁሉ አስጠላት። መጸለይ አማራት። ግን እንዴት ነው የምትጸልየው? የጸለየችበትን ጊዜ ለማስታወስ ሞከረች። በትንሹ 2 ዓመታት ተቆጥረዋል። በእነዚህ ዓመታት ውስጥ አንድም ቀን የመጸለይ መንፈስ አድሮባት አያውቅም። ለመጸለይ ያደረባት ስሜት ውስጧ የትን ያህል እንደተጨነቀ እንድታውቅ አደረጋት። በታችኛው ፍልውሃና በሰባተኛ ቀን አድቬንቲስት ቤተ ክርስቲያን መሀል ባለው ሜዳ አቋርጣ በጊዮን ሆቴል አጠገብ አስፋልት ላይ ደረሰች። ከአንተነህ ጋር የተቀጣጠሩበት እዚያ ነው። አይኖቿን ከወዲያ ወዲህ አንከረተተቻቸው። አንተነህ ግን የለም። ጭንቀቷ ጉሮሯን አነቃት። አይኖቿ መቃጠል ጀመሩ። ካለቀሰች በጣም ብዙ ጊዜ ሆኗታል። ስሜቷን በጣም ፈራችው። አንተነህን ሊገጥመው የሚችለው ነገር ስታስበው ደግሞ ጉልበቷን ተንቀጠቀጠባት። በቀዝቃዛው አየር ላብ ላብ አላት። የት ሄዳ ልትፈልገው ትችላለች? ያለበትን ቦታ አታውቅም። በስልክም ቢሆን የመገኛ እድሉ በጣም የጠበበ ነው። ቀጠሮ ቦታ 5 ደቂቃ መቆም እንደሌለባት ብታውቅም በፍጹም መሄድ አቃታት። በሐሳቧ ስትዋዥቅ 15 ደቂቃ አለፈ። በመጨረሻ እንባዋን መቆጣጠር ተሳናት። ትኩስ እንባዋ በጉንጮቿ ላይ ቁልቁል ሲወርዱ በመዳፏ ጀርባ እየጠራረገች በደመ ነፍስ በአድቬንቲስት ቤተ ክርስቲያን በር ላይ አልፋ ሽቅብ ወደ ፍልውሃ ቀናች። ፍልውሃ በር ላይ ባለው ስልክ እድሏን ለመሞከር ወሰነች። አስፋልቱን ተሻግራ የስልኩን መነጋገሪያ ስታነሳ እጇ ተንቀጠቀጠ። ቁጥሮቹን ስታዞርም ጣቷ እንደተንቀጠቀጠ ነው። ልቧ እየመታ የስልኩን የጥሪ ድምፅ መጠበቅ ረጅም ጊዜ ወሰደ መሰላት። ስልኩ የመያዝ ድምፅ አሰማት። ጥቂት ቆየችና እንደገና ሞከረች። ስልኩ ጠራ። የፍሬ ህይወት ልብ መዝለል ጀመረች። አፏ የደረቀ መሰላት። ስልኩ ተነሳ። ሄሎ ማለት ግን አቃታት። ሄሎ የሚል የሴት ድምፅ ከወዲያኛው መስመር ጫፍ ተሰማት። ያንተነህን መኖር ጠየቀች። አንተነህ የለም አለች ስልኩን ያነሳችው ሴትዮ። ወዴት ይሆን የሄደው አለች መጠየቅ እንደሌለባት ብታውቅም። አላወቅኩም ቆጣ ያለች መሰላት። አመሰግናለሁ አለችና ስልኩን ዘጋችው። ወደ ቤት ተመለሰች። ቤት ስትገባ መንፈሷ ድቅቅ ብሏል። በቀጥታ ገብታ አልጋዋ ላይ ተዘረረች። በጀርባዋ ተንጋላ አይኖቿን ወደ ጣራ ስትልካቸው ያልታዘዘው እንባዋ በጆሮዋ አልፎ ፈሰሰ። በጎኗ ተኛችና ራሷን ከትራስ ስር ቀበረችው። እንባዋን መግታት ግን አልቻለችም። ስቅስቅ ብላ ለቀሰች። በለቅሶዋ መሃል ደግሞ የቅዱስን ድምፅ ተሰማት። ለትግሉ የምናደርገውን አስተዋጽኦ ቅንጣት ታክል የሚቀንስብን ግንኙነት ባንፈጥር መልካም ነው። ከአቅም በላይ ሆኖ ግንኙነት ወደ ፍቅር ቢያመራ ግን ከኛ እጥፍ ድርብ ጥንካሬ ይጠበቃል። ፍቅር በምንም መልኩ ከትግል በላይ እንዲሆን መፍቀድ የለብንም ይላል ቅዱስ ሁልጊዜ የፍቅር ጉዳይ ሲነሳ። ያንተነህ ድምፅ ከቅዱስ ድምፅ ጋር ተቀላቅሎ ሰማችሁ። ፍርዬ፣ ማንንም መውደድ አልፈልግም ነበር ግን እንባዋ ከመቅጽበት አይኖቿ ላይ ክው ብሎ ደረቀ። እራሷን በጥፋተኝነት ወቀሰችና ከተኛችበት ተነስታ ወጣች። ፊቷን ለመታጠብ ውሃ ስትጨምር ከራሷ ጋር እየተነጋገረች ነበር። በእውነት ለምን ለበላይሁን ለዘርአይና ለጋዲሳ ላንተነህ ያሰብኩትን አንድ እስረኛ እንኳን አላሰብኩም። በዛሬው ዕለት ስንት ጓዶች ምን ሊገጥማቸው እንደሚችል ማን ያውቃል? ፊቷን ታጥባ የጋዝ ምድጃ ለኮሰችና ሻይ ጣደች። መብላት እንዳለባት በማሰብ ምግብ ለማቅረብ ጉድ ጉድ ማለት ጀመረች። ለመብላት ያደረገችው ጥረት ግን ከንቱ ነበር። እንጀራው በፍጹም ልትውጠው አልቻለችም። የጎረሰችው እንደምንም በሻዋ ወራረደችና ምግቡን መልሳ አስቀመጠችው። ምሽቱ ቀዝቀዝ ያለ ከመሆኑም በተጨማሪ ሁሉም ቤት ክትት ብለው በማምሸታቸው እናቷ ደስ ብሏቸዋል። ታናሽ እህቷ ሚሚ ከሰል አያይዛ የቡና ዕቃ ቀራረበች። ከተቋረጠው ረጅም ጊዜ የሆነው ተሰብስቦ ማምሸት ናፍቋቸው የነበሩት እናታቸው ቡናውን ራሳቸው ማፍላት ፈልገው ከሚሚ ተቀበሏት። ቤቱ ግን እንደ ወትሮ ደመቅ አላለም። አልፎ አልፎ መነጋገር ቢኖርም ሁሉም በየራሳቸው ሀሳብ የመዋኘታቸው ነገር አላስደሰታቸውም። ፍሬም ብትሆን ራሷን ለማረጋጋት ያደረገችው ጥረት በመጠኑ ቢሳካላትም ብዙ ማምሸት አልቻለችም። በጊዜ ተኛች። ስትተኛ ደግሞ ጭርሱኑ ሀሳብ ሰፈረባት። እንቅልፍ እንዲወስዳት ያልሞከረችው ነገር የላትም። ራሷን ትራስ ውስጥ ብትቀብርም፣ ጉልበቷ ኩርምት ብታደርግም፣ በደረቷ ብትተኛም ትርፉ መገላበጥ ብቻ ሆነባት። መጽሐፍ ለማንበብ ሞከረች፣ አልሆነላትም። ሌሊት የማይነጋ ቀኑም ተመልሶ የማይመጣ እስኪመስላት ድረስ ረዘመባት። ሌሊቱ አልቆ ሊነጋጋ ሲል እንቅልፍ ሽልብ አደረጋት።
ክፍል 22 ይህን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረግዎን እንዳይረሱ። በክፍል 23 እስከምንገናኝ ቸር ቆዩልን።